ሌተናል ኮሎኔል ኃይሉ ምረቴ እባላለሁ። የስድስተኛ መካናይዝድ የመድፈኛ አዛዥ ነኝ። ያው አሁን እኛ የታጠቅነው መሳሪያና እስካሁን ግዳጅ እየተዋጣንበት የነበረው መሳሪያ ያው በብርጌዳችን 122 ሚሊ ሜትር መድፍ የሚባል አለ። ቢኤም 21 መድፍ የሚባል አለ። 130 ሚሊ ሜትር መድፍ የሚባለው አሁን ከኋላ ያለው እሱ ነው። ሌላ ደግሞ ያው በረጅም ርቀት ያው ስሙን መጥቀስ አሁን አያስፈልግም። ረጅም መሳሪያም አለን። ከነዚህ ከአሁን ካልኳቸው መሳሪያዎች በላይ ሌላ ከዚህ በላይ የሚያስተናግድ መሳሪያ አለን። ስለዚህ እነዚህ ተጠቅልለው የእነሱ መድፈኛ አዛዥ ነው እኔ እስካሁን እየሰራሁ ያለ። በአጠቃላይ የግዳጃችን ሁኔታ እስካሁን ድረስ ያው ጁንታ ያው እናት ሀገሩን ክዶ ያሳደጋት ትልቅ ደረጃ ያደረሳት ሀገር አሁን የእሷ ጠላት ነው ያለው። ኢትዮጵያን ለማፈራረስ፣ ኢትዮጵያ አንድ ሆና ለሌሎች አገሮች አኩሪ እንዳትሆን የራሱን ፍላጎት ብቻ ለማንጸባረቅ ወይም ፍላጎቱን ለማሟላት ይችን ብርቅዬ የሆነች ኢትዮጵያ፣ ዝናዋ ከፍተኛ የሆነች ሀገር ለመበታተን ቆርጦ ስለተነሳ፣ ይሄ ደግሞ እኛ የኢትዮጵያ ልጆች ይቺ ሀገር በአባቶቻችን ተከብራ የኖረች ሀገር ናት። ይቺ ሀገር ከጥንትም ከአባቶቻችን ጀምሮ ጀግና የሆነች ሀገር፣ ለአፍሪካ ተምሳሌት የሆነች፣ ለጥቁር ሕዝቦች ተምሳሌት የሆነች ሀገር ለራሱ ጥቅም፣ ጁንታው ለራሱ ጥቅም ሲል ብቻ ይችን ጀግና የሆነች ሀገር፣ ብዙ ብሔር ብሔረሰብ ሕዝብ ያላት፣ በሌሎች ሀገሮች የምትደነቅ ኢትዮጵያን ለማፈራረስ ስለተነሳ፣ እኛ ደግሞ እዚህ ያለነው የብሔር ብሔረሰቦች ነን ያለነው፣ ዝም ብለን ማየት ስለማንችል እስካሁን ባደረግነው ግዳጅ፣ እሱን ለመደምሰስ ባደረግነው ግዳጅ ከፍተኛ የሆነ ተጋድሎ ነው ያደረግነው። የጁንታውንም ኃይልም እስከ መቀሌ ድረስ፣ መቀሌ ባለበትም ገብተን ደምስሰነዋል። ይሄ ደግሞ አሁን ደግሞ እያደረገ ያለው ያው የመንግስታችን ፍላጎት ያ እንዲያጠናው ነው የተፈለገ። ወደዚህ ስንመጣም ጁንታው እንዲያስብ፣ ማህበረሰቡም እንዲያስብ ተደርጎ ነው ወደዚህ የመጣ ነው። ከዚህ ጀምረን እስካሁን ትንኮሳውና ኢትዮጵያን ለመበታተን ህዝቦቿ አንድ ሆነው እንዳይሄዱ የሚያደርገውን ጥቃት በከፍተኛ ወኔ ነው ድል እያደረግን ነው የመጣ ነው። እስከ ቅርብ ጊዜ አሁን የያዛቸውን ቦታዎች ሁሉ እያስለቀቅን በአኩሪ መስዋዕትነት ከፍተኛ የሆነ ስራ እየሰራን ነው። መድፈኛም ይሄ ከባድ መሳሪያ ደግሞ ለእግረኛው ኃይል ዋና እንትኑ ነው፣ አቅሙ ነው። ስለዚህ እግረኛው ኃይላችን እንዳይጎዳ መጀመሪያ ጁንታው ያለበትን ምሽግ በማፈራረስ፣ ጁንታው የታጠቃቸውን መሳሪያዎች በማውደም ለእግረኛው ምቹ ሁኔታ በመፍጠር ያ ይዞት የነበረው ቦታ እየተቀጠቀጠ ነው እስካሁን ድረስ የመጣው። አሁንም እስከ መጨረሻው ድረስ በአጭር ጊዜ ጁንታው ሙሉ በሙሉ ደምስሰን ኢትዮጵያ ወደ ነበረችበት ቦታ፣ ሰራዊቱም በወኔ ነው ያለው። አሁን ሙሉ confidence ነው ያለው። ህብረተሰቡም ከጎናችን ነው ያለው። ህብረተሰቡም ከጎናችን ያለው፣ የምንፈልገውን እያቀረበ ነው። ከጎናችን ነው። በምግብም በተለያዩ መጠጦችም እስካሁን ከጎናችን ያለው። አሁን እኛ ያለንበት ሀይቅ አካባቢ ዙሪያ ነው ያለነው። ያው ክፍላችን ግን ከዚህ ብቻ ሳይሆን ወደፊትም ጭምር ነው ያለው። አሁን መሀል ቦታ ነው ያለነው እኛ፣ ዋና ኃይላችንም ወደፊት ነው ያለው። ስለዚህ እስከ ምሽግ ድረስ ነው ህዝቡ እየሄደ ድጋፍ እያደረገ ያለ፣ በማቴሪያልም በሌሎች በሞራል በመደገፍ በስንቅ በሁሉ ከጎናችን ያለ ነው። እስካሁን የተቋረጠ ነገር የለም። አጋር ህዝብ አለን። ጥሩ ደጀን ማህበረሰብ ስላለን በአጭር ጊዜ ጁንታውን ድምጥማጡን አጥፍተን ለኢትዮጵያ ሰላም እናመጣለን ብለን እናስባለን።
ለመነሳት ዝግጁ? ለመነሳት ዝግጁ?
ሲባል ዝም ብሎ በንግግር ሳይሆን በተግባርም ጭምር ስለሆነ ወጣቱም እኛን አይቶ ወጣቱም የበኩሉን ድርሻ ማድረግ አለበት ለሀገሩ። ኢትዮጵያ ደህና ካልሆነች ወጣት መኖር አይችልም፣ ሽማግሌ መኖር አይችልም፣ አዛውንት መኖር አይችልም፣ ህፃናት መኖር አይችልም፣ እናት አባት መኖር አይችልም። ሀገር ደህና ካልሆነች ማለት ነው። ስለዚህ ይቺ ሀገር ደግሞ ተከብራ ታፍራ የኖረች ሀገር እኛ ተቀብለናል። ይሄን ደግሞ ታሪኳን ደግሞ እኛ እንደግማለን ማለት ነው። ስለዚህ ይሄ ነው ያለን ዝግጅታችን። ሙሉ አቅም ነው ያለን አሁን በሁሉም ነገር አሁንም ዝግጁ ነው ያለው። አሁን እዚህ ጠምዶ ነው ያለው። ሙሉ ማቴሪያሉን አሟልቶ ነው ያለው። ስለዚህ በበላይ አካል የሚመጣ ትእዛዝ ሲኖር ግዳጃችንን በብቃት እንዋጣለን ብለን ነው ተዘጋጅተን ያለ ነው። አሁንም እየሰለጠን ነው። አሁንም ተዘጋጅተን ነው ያለ ነው። በተጨባጭ የሚያገኘ ነው ደምስ ነው ያገኘ ነው። የህዝቡን መኖሪያ ቤት፣ የህዝቡን ከብቶች፣ ህዝቡ የሚጠቀምባቸው ማቴሪያሎች በሙሉ አውድሞ ነው ያለው፣ እስከ ቀለባቸው ጭምር ማለት ነው። በጣም የከፋ ህዝቡን አሁን እስካሁን ድረስም በተግባርም እኛ ያገኘ ነው ወጣቶቹን ደብድቦ አሮጊቶችንም አሰቃይቶ ቤታቸው ትንሽ ነገር እንኳን ብትሆን ከቤት ያለችውን ነገር ለቅሞ ነው የወሰደው። ለቅሞ ነው የወሰደ። አዝመራውን እየጨፈጨፈ ነው ያለ። ማሽላ አለ። አሁን ባለንበት አካባቢ ማሽላ፣ ጤፍ ያለበት አካባቢ ነው። በዚህ ብቻም ሳይሆን በአራቱም ማዕዘናት በገባበት ቦታ ላይ አጥፍቶ ነው የወጣ። አሁንም እያጠፋ ነው። አሁንም በተጨባጭም እያጠፋ ነው። ህዝቡ በረሃብ እዛ ያለ ህዝብ በረሃብ እየተጎዳ ነው፣ እየተሰደደ ነው። መድኃኒት የላቸውም፣ ቀለብ የላቸውም። ያለችውንም እየቀማቸው ነው። በችግር ላይ ነው ያሉት ማህበረሰቡ ማለት ነው። ስለዚህ ይሄ በዚህ አሁን በያዛቸው ቦታ አካባቢና ባደረጋቸው ሳይሆን አጠቃላይ መላ ኢትዮጵያን በእንደዚህ አይነት ነገር ነው። ያው ተልእኮው ኢትዮጵያን ማፍረስ ነው። ኢትዮጵያ ወደ ኢትዮጵያ የምትባል ነገር እንዳትኖር ማድረግ ነው። ስለዚህ የእሱ ትልቁ ሚና እኔ ካልኖርኩ በቃ ኢትዮጵያ የምትባል ነገር መኖር የለባትም ነው በቃ። ስለዚህ እኔ ካልያዝኳት ሀገሪቱን እኔ ነኝ መሰማት ያለብኝ፣ እኔ ነኝ በምለው ነገር ተቃኝታ ኢትዮጵያ መሄድ አለባት የሚል ነገር አላማ ይዞ ነው የተነሳው። ይሄ ሳይሳካለት ይሄ ሊሳካለት አልቻለም። በእኛ በህዝብ አልተሳካለትም አላማው። ይሄ ደግሞ አሁን ደግሞ እያደረገ ያለ ለምን ፍላጎቴ ለምን አልተሟላም ከሚል አንጻር አሁን በማህበረሰቡ እያደረገ ያለ ሰቆቃና ስቃይ በከፍተኛ ሁኔታ ነው ያለነው። እኛም በጣም በቁጭት ነው ያለነው። ስለዚህ እኛ መንግስት ትእዛዝ ከሚሰጠን ድረስ ነው እንጂ በተጨባጭ እያደረጋቸው በአይናችን እያየነው ደምስሰ ነው። እኛም በርካታ ገለነው ነው እዛ ቦታ የያዝነው ቦታውን። ስንሄድ ግን በተጨባጭ ያገኘነው የህዝቡ ከብት የለም። የህዝቡ ያረሰው ወይም ያበቀለው አዝመራ ተጨፍጭፏል። ሊታጨድም አልቻለም። ምንም ሊቻል አልቻለም። ስንገባ ግን ያየነው ይሄ ነው። ሁሉ ነገር ተበሳቅሎ ያገኘነው። እዛ ከብቶች፣ ፍየሎች እንዳለ ስንት ዓመት ሙሉ ያጠራቀሙት የድሃ አርሶ አደሮች የድሃ ማህበረሰብ ያደረገውን እሱ ነው እየተጠቀመ ያለው የማህበረሰቡ ማለት ነው። ቢያንስ እንኳን እህል እንኳን ጉድጓድ እንኳን አለ። እሱን ጉድጓድ ራሱ ከፍቶ ነው ውሃ እየለቀቀበት ያገኘ ነው። ውሃ ተለቆበት ነው ያገኘ ነው። ጉድጓድ እህል የተቀመጠበት ነው። ስለዚህ አረመኔያዊ የሆነ ከሰው ልጅ የማይጠበቅ እንደ ሰው ሰው ማድረግም የማይደረግ ነገር ነው እየተደረገ ያለ። ስለዚህ ይሄ ነው ተጨባጭ ያለ ሁኔታው። እኛ አሁን በዚህ ግዳጅ ላይ ያየነውና በተግባር ያገኘነው ይሄ ነው።
አስተሳሰብ መተው አለበት። እስከ መቼም ሊሳካ አይችልም። እስከ መቼም ህብር ኢትዮጵያ ያላት ህብር ኢትዮጵያ ስለሆነች፣ ትልቅ አገር ስለሆነች፣ ይችን ትልቅ አገር አንድ የጁንታ ኃይል ወይም ቡድን ሊያፈርሳት በመቼም አይችልም። ከዛ አንጻር ነው ትልቅ አገር አንድ ቡድን ወይም አንድ የወያኔ ቡድን ያፈርሳታል ለማለት በፍጹም አይቻልም። ብዙ ህዝብ፣ ብዙ ብሔር ብሔረሰብ ያላት እንቁ የሆነች ሀገር እስከሆነች ድረስ፣ ህብር ያላት ስለሆነች ህብር ያላትን ሀገር ማሸነፍ አይቻልም። ከዚህ አንጻር ነው ሊያስብበት የሚገባ። ከዚህ ውጭ ግን በተሳሳተ እና በጁንታው ፍላጎት፣ በራሱ ፍላጎት ሌላው የትግራይ ወጣት መሰለፍ የለበትም። ለነሱ ዓላማ ማስፈጸሚያ መሆን የለበትም። ኢትዮጵያን እስከ ትግራይ ድረስ ኢትዮጵያ ናት። በቃ ለኢትዮጵያም እነሱም መቆርቆር አለባቸው። ወጣቱ እዛ ያለ ጁንታውን ሳይሆን ማስቀደም ያለባቸው አገራቸውን ማስቀደም አለባቸው። ኢትዮጵያን ማስቀደም አለባቸው። ይህን መገንዘብ አለባቸው። የእነሱን ፍላጎት ማሟላት ከሆነ ኢትዮጵያን መርሳት ነው። ኢትዮጵያን አደጋ ላይ መጣል ነው። ይሄን ወጣቱ፣ የትግራይ ወጣትም ይሄን ልብ ብሎ አስቦ no ማለት አለበት። በቃ no ብሎ አገሩን ከአደጋ ማስጣል ያስፈልገዋል ማለት ነው። ያው እንደ ቀድሞ የኢትዮጵያ ሕዝብ ያው አንድነቱን አጠናክሮ መቀጠል አለበት። ብዙ ብሔር ብሔረሰብ ሕዝብ ያለባት ሀገር ስለሆነች እንደ ድሮ በተለያየ በዘር በምናምን ሳይከፋፈል አባቶቻችን ሲያኖሯት እንደነበራት ማስቀጠል ያስፈልጋል ማለት ነው። የኢትዮጵያ ሕዝብ እንኳን ለአገሩና ለጎረቤት ሀገሮችም የምንተርፍ ስለሆን ያን ጠብቀን መሄድ አለብን። በውስጥ የሚነሱ የተለያዩ ነገሮች ካሉ እነሱም በመቻቻል አንድነታችንን አጠናክሮ የኢትዮጵያ ሕዝብ መቀጠል አለበት። ጀግንነቱንም ድሮም ጀግና ነው የኢትዮጵያ ሕዝብ፣ አሁንም ጀግና ነው። ጀግንነቱን ደግሞ አሁን በጁንታውም እያደረገ ያለው ጀግንነቱን አጠናክሮ አገሩን መጠበቅ አለበት። ኢትዮጵያም ትልቅ አገር እስከሆነች ድረስ እቺ ሀገር ደግሞ በማንም በፍላጎት፣ በራስ ፍላጎት አገር ስለማትነዳ እቺን ሀገር ደግሞ ተባብረን ኢትዮጵያዊ ሁላችንም ተባብረን ሀገራችንን አሁን ካለው ከተጋረጠው አደጋ ነፃ ማድረግ አለብን የሚል ነው ያለን።